ተንሥኡ ለጸሎት።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን ቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። የመላእክት ጥበቃ የጻድቃን የሰማዕታት በረከትና ረድኤታቸው ከሁላችን ጋር ይሁን። እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ከዚህ በፊት የጀመርነው ትምህርት ነበረ። ዛሬ ደግሞ ከባለፈው ቀጥሎ ባለፈው ትምህርታችን ላይ ስለ ስርዓተ ለቅሶ ተመልክተናል ማለት ነው። ስለ ስርዓተ ለቅሶና ስለ ቀብር ተመልክተናል። በዛሬው ትምህርታችን ደግሞ ፍትሐትና ተስካር ለምንድን ነው የሚያስፈልገው? አንድ ሰው ከሞተ በኋላ ፍትሐት ስለተደረገለት ተስካር ስለወጣለት ይጠቅመዋል ወይስ አይጠቅመውም? ቤተክርስቲያናችን እነዚህን ነገሮች ስታደርግ መጽሐፍ ቅዱስን መነሻ አድርጋ ነውና ለምንድን ነው ይህንን ስርዓት የምትፈጽመው? አፈጻጸሙስ ለማን ነው የሚፈጸመው? የሚለውን እግዚአብሔር አምላካችን በፈቀደልን መልኩ ዛሬ እንነጋገራለን። እርሱ በመካከላችን ተገኝቶ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእመቤታችን ቅድስት ድንግል ማርያም ምልጃና ተራዳይነቷ ከሁላችን ጋር ይሁን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ወደ ትምህርታችን ስንገባ ፍትሐትና ተስካር ምንድን ነው? ለምንድን ነውስ የሚያስፈልገው የሚለውን ነው ማለት ነው ዛሬ የምንመለከተው። ቅድስት ቤተክርስቲያናችን ለሕያዋን ወይም ደግሞ በምድር የሚኖሩ የሰው ልጆች ሁሉ ተጠብቀው እንዲኖሩ ለሙታን ስርየት ወይም ደግሞ የሞቱ ሁሉ እንዲድኑ ያለመቋረጥ ጸሎት ታደርጋለች። ቅድስት ቤተክርስቲያናችን ለሁሉም ትጸልያለች። ከቤተክርስቲያናችን መጽሐፍት አንዱ የቅዳሴውን መጽሐፍት ቅዳሴን ብንመለከት በእንተ ቅዱሳት የሚለው ላይ በእንተ ቅዱሳት የሚለው ጸሎት ላይ ቤተክርስቲያናችን ስለ አዕዋፋት፣ ስለ ምድር ነፋሳት፣ ስለ ባህራን፣ ስለ ሞቱት፣ ስላልሞቱት፣ ስለተሰደዱት፣ ስለ እያንዳንዷ ነገር በቅዳሴ ላይ ቅድስት ቤተክርስቲያናችን ስለ ሁሉም ትጸልያለች፣ ጸሎት ታደርጋለች ማለት ነው። ምክንያቱም የሁሉ እናት ስለሆነች ፍጥረት ሁሉ ድህነትን ያገኝ ዘንድ ጌታዋን ትማልዳለች ማለት ነው። ታዲያ እነዚህን ጸሎቶች ከምታደርስባቸው ጸሎቶች ውስጥ አንዱ ለሞቱ የክርስቲያን ወገኖች የሚደረግ ጸሎት ነው። ጸሎት ማለት ለሞት ሰዎች ከሚደረጉ ጸሎቶች ውስጥ አንዱ ጸሎተ ፍትሐት ነው ማለት ነው። ጸሎተ ፍትሐት እንግዲህ ምንድን ነው? ለምንስ ነው የሚደረገው ስንል ቤተክርስቲያናችን ጸሎተ ፍትሐት የምታደርግላቸው ሰዎች ምን አይነት ናቸው የሚለውን አስቀድመን ማወቅ ያስፈልጋል ማለት ነው። ቤተክርስቲያናችን ፍትሐት የምታደርግላቸው ገና ወደዚች ዓለም ሲመጡ ከእናታቸው ማኅፀን ከወጡ ወንዶች በ40 ቀናቸው፣ ሴቶች በ80 ቀናቸው ቤተክርስቲያናችን ሀብተ ወልድና ስመ ክርስትናን ሰጥታ በክርስቶስ ክርስቲያን ብላ የሰየመቻቸው ሰዎች በምድር ላይ ሲመጡ ስትቀበላቸው ሀብተ ወልድና ስመ ክርስትና ሰጥታ በክርስቶስ ክርስቲያን ብላ ሰይማ እንደተቀበለቻቸው ሁሉ በምድር ላይ ሲኖሩባት የነበረችውን ጊዜ ሩጫቸውን ፈጽመው በሚሞቱበት ጊዜ ዝም ብላ ወስዳ አትጥልም። ከእናታቸው ማኅፀን ሲወጡ በ40ና በ80 አክብራ የተቀበለቻቸው ቤተክርስቲያን ሲሞቱ ደግሞ እግዚአብሔር አምላካችን በገጸ ብሩህ ይቀበላቸው ዘንድ ጸሎት አድርሳ ዳዊት ደግማ ስርዓቶችን ፈጽማ መስዋዕት አቅርባ የክርስቲያን ሁሉ ሥጋ ክቡር ነውና እግዚአብሔር አምላካችን በሕይወት ሳሉ የሰሩትን ኃጢአት ይቅር ይላቸው ዘንድ ጸሎት አድርጋ ትሸኛቸዋለች ማለት ነው። የሞት ሰዎች በሕይወት እያሉ የሰሩትን ኃጢአት ይሰረይለታል ወይ የሚለውን በማስረጃ በኋላ ላይ እንመለከታለን። ነገር ግን አንድ ሰው ቤተክርስቲያን ለየትኛውም ሰው ራሱን ላጠፋም ሆነ ለመናፍቃንም ሆነ ጠንቋይ ቤት ሲንከራተት ለነበረ መንፈስ ቅዱስን ለካደ ቤተክርስቲያንን ለካደ ቤተክርስቲያናችን ጸሎተ ፍትሐትን አታደርስም። ቅዱስ ዮሐንስ በመጽሐፉ ላይ በወንጌሉ ላይ እንደጻፈው ይቅር የሚባል ጸሎት አለ፣ ይቅር የማይባል ደግሞ ጸሎት፣ ይቅር የሚባል ኃጢአት አለ፣ ይቅር የማይባል ኃጢአት አለ። እኛ እንድንጸልይ ያዘዘን ይቅር የሚባል ኃጢአት ማለትም ይቅር የሚባል ኃጢአት የሚባለው አንድ ሰው ሃይማኖት ኖሮ ምግባር የጎደለው ሰው ሲሞት ምግባር ስለጎደለው ብቻ በምድር ላይ ለሰራቸው ስህተቶች እግዚአብሔር ስህተቶቹን እንዲያርምላቸው ቤተክርስቲያናችን ጸሎት ታደርስለታለች። ይቅር የማይባል ኃጢአት ብሎ የዘረዘራቸው ደግሞ መንፈስ ቅዱስን የካደ፣ ቤተክርስቲያንን የካደ፣ ሀብተ ወልድና ስመ ክርስትናን ሰጥታ ቤተክርስቲያን በክርስቶስ ክርስቲያን አድርጋ አሳድጋው እርሱ ግን ይህንን ክዶ መናፍቅ የሆነ ሰው፣ ራሱን ያጠፋ ሰው፣ ይቅር የማይባሉ ኃጢአቶችን ለሰራ ሰው ቤተክርስቲያን ጸሎት እንድታደርግ አላዘዘም ማለት ነው። ቅዱስ ዮሐንስ ያዘዘው ይቅር ለሚባሉ ጸሎቶች ቤተክርስቲያናችን ጸሎት እንድታደርግ አዟል ማለት ነው። ስለዚህ ቤተክርስቲያን ለማን ነው ፍትሐት የምታደርገው የሚለውን ስንመለከት ፍትሐት የምታደርገው ቤተክርስቲያናችን ፍትሐት የምታደርገው ወይም ጸሎት የምታደርሰው ሀብተ ወልድና ስመ ክርስትናን ሰጥታ የተቀበለቻቸው ሃይማኖቱ ኖሯቸው ምግባር የጎደላቸው ሰዎች በሚሞቱበት ጊዜ በምድር ላይ ሳሉ የሰሩትን ኃጢአት ስህተት ሁሉ ጸሎት አድርጋ አምላካችን እግዚአብሔር ለሐዋርያት በሰጣቸው ስልጣነ ክህነት መሰረት ፍትሐት አድርጋ ታስምራቸዋለች ማለት ነው። በመጀመሪያ ለምንድን ነው ለማን ነው የሚደረገው የሚለውን ከተመለከተን ፍትሐት ደግሞ ምንድን ነው የሚለውን ደግሞ አሁን እንመለከታለን ማለት ነው። ለምዕመናን በሕይወት እያሉ ከሞቱም በኋላ በካህናት የሚደረግ ስርዓት ነው ፍትሐት ማለት። ፍትሐት ማለት መፈታት ነው። ጸሎተ ፍትሐት ማለት ከታሰረበት የኃጢአት በሽታ፣ የኃጢአት ሕይወት፣ የኃጢአት ግዞት መፈታት መላቀቅ ማለት ነው። ፍትሐት ማለት ምዕመናን በምድር ላይ ሳሉ ሲሰሩበት የነበሩ ተተብትበው ከነበሩበት የኃጢአት ሕይወት የሚፈቱበት ጸሎት ማለት ነው። የሚፈጸመው ጌታችን በሰጠው ስልጣነ ክህነት ብቻ ነው። አምላካችን ኢየሱስ ክርስቶስ ለጴጥሮስና ለደቀ መዛሙርቱ ከእነርሱም በኋላ እስከ ምጽአት ለሚነሱ ካህናት እንደ እርሱ ያለውን ስልጣን ሰጥቷቸዋል ማለት ነው። ምን አይነት ስልጣን ሰጣቸው ስንል በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ ተገልጾ እንደምናገኘው እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል ብሎ እንደተናገረው በዚህ አምላካዊ ቃል መሰረት ቤተክርስቲያናችን ሰዎችን በሕይወት እያሉ ከታሰሩበት የኃጢአት ወጥመድ በትምህርት እየፈታች የክርስቶስ ታደርጋለች። እነርሱም በንስሐ እየታጠቡ ከልቦና ሽባነት እየተፈቱ የመንግሥተ ሰማይ ዜጋ ቅዱሳን ልጆች ይሆናሉ ማለት ነው። በቤተ መቅደስ በር ላይ ቁጭ ብሎ ይለምን የነበረ ሽባ በቅዱስ ጴጥሮስና ዮሐንስ ከተፈታ ከዳነ በኋላ መቅደስ ሊገባ እንደቻለ ሁሉ ዛሬም ከተያዝንበት የኃጢአት ትብትብ በሐዋርያቱ ስልጣን ስንፈታ ወደ እግዚአብሔር መንግሥት እንደምንገባ የታመነ ነው ማለት ነው። ስለዚህ በመጽሐፍ ቅዱስ በማቴዎስ ወንጌል ላይ ተገልጾ እንደምናገኘው ለሐዋርያት በሰጣቸው ስልጣን መሰረት በምድር ያሰራችሁት የታሰረ ይሆናል፣ በሰማይም የታሰረ ይሆናል፣ በምድር የፈታችሁት በሰማይም የተፈታ ይሆናል ተብሎ የተሰጣቸው ስልጣነ ክህነት አባቶቻችን ካህናት ናቸው ማለት ነው። እንደዚሁም የሐዋርያት ሥራ ምዕራፍ 3 ቁጥር 1 ላይም ማንበብ እንችላለን ማለት ነው። ይህንን ጌታችን የሰጠውን ስልጣነ ክህነት ታላቅ ነውና ሰዎችንም ወደ እግዚአብሔር መንግሥት ያስገባል ማለት ነው። ይህም በካህናቱ ስልጣን ይፈጸማል። የእግዚአብሔርን መንግሥት ቁልፍ በእጃቸው ነውና በማቴዎስ ወንጌል ምዕራፍ 16 ቁጥር 19 ላይ እንደምናገኘው የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ ተብሎ እንደተጠቀሰው ማለት ነው። አንዳንድ ጊዜ ሰዎች ከእምነት ማነስ የተነሳ የእግዚአብሔርን ኃይል ሲጠራጠሩ ይሰማል። ሰው ከሞተ በኋላ ጸሎት ቢደረግለት ምን ይጠቅመዋል ብለውም ሲናገሩ እናስተውላለን። በውኑ አልዓዛር ከሞተ በኋላ ሲጠራ እንዴት ሰምቶ ተነሳ? በዮሐንስ ወንጌል ምዕራፍ 11 ቁጥር 44 ላይ እንደምናገኘው አልዓዛር ከሞተ በኋላ ሲጠራ ሰምቶ ተነስቷል። የአምላካችን ኃይሉ ታላቅ ነውና ለሰው ጥበብ የማይቻል በአምላክ ይፈጸማል ማለት ነው። ይህንንም አምነን ነው ዛሬ በሥጋ ሞት ከኛ ከተለዩ ፍትሐት ጸሎት የምናደርግላቸው። ጌታችን ኢየሱስ ክርስቶስ እንዲህ ነው ያለን፣ ከእኔም ተማሩ። በማቴዎስ ወንጌል 11 ላይ ከእኔ ተማሩ ነው ያለው። ጌታችን ካስተማረን አንዱ ለሞቱ ዘመዶቻችን መጸለይ ነው። ኢያኢሮስ ስለሞተች ልጁ ጸለየ። ልብ በሉና አስተውላችሁ፣ የጸለየችው የሞተችው ልጁ አይደለችም፣ አባቷ ኢያኢሮስ ነው። ወደ ጌታ ሄዶ እባክህ ልጄ ሞተች፣ እጅህን ብትጭንባት በሕይወት ትኖራለች ብሎ ለመነ። ጌታችንም ሄዶ የሞተችውን አስነሳት። ለዘላለሙ ክብር ይግባው። ጌታችን አምላካችን ዘላለማዊ ስሙ የተመሰገነ ይሁን። ይህንን ቃል ተመርኩዘን ታዲያ የሞቱትን ዘመዶቻችንን ጌታ ሕይወት እንዲሰጥልን ከሲኦል እንዲያድንልን በፍትሐተ ጸሎት ስንማጽነው ክብር ይግባውና ይፈጽመዋል፣ ያድናቸዋል። በማቴዎስ ወንጌል ምዕራፍ 19 ቁጥር 18 ማንበብ ይቻላል። ስለዚህ ጸሎተ ፍትሐት ማለት ለአንድ ሰው ለሞተ ሰው ፍትሐት ማድረግ ጸሎተ ማድረስ የቤተ ክርስቲያን ተግባሯ ነው ማለት ነው። አይደለም ለሞቱት፣ ላልሞቱትም፣ በሕይወት ላሉትም፣ ለነፋሳቱም፣ ለተሰደዱትም፣ ለእያንዳንዷ ነገር በእንተ ቅዱሳት በሚለው የቅዳሴ ሰዓት ላይ ለሁሉም ጸሎት ታደርሳለች። ስለዚህ ሀብተ ወልድና ስመ ክርስትና ሰጥታ የተቀበለቻቸውን ሰዎች ቤተክርስቲያናችን ዳዊት ደግማ ጸሎት አድርሳ የዕጣን መስዋዕት አቅርባ እግዚአብሔር አምላካችን በምድር ላይ ሳሉ የሰሩትን ኃጢአታቸውን ይቅር እንዲላቸው እንዲያስተሰርይላቸው ጸሎተ ፍትሐት ታደርስላቸዋለች ማለት ነው። ይህንን ካደረገችላቸው በኋላ እግዚአብሔር አምላካችንም ክብር ይግባውና በጸሎተ ፍትሐት ስንማጽነው ክብር ይግባውና ይፈጽመዋል፣ ያድናቸዋል፣ ጸሎታቸውን ያስተሰርይላቸዋል። ይህ ምንም ጥርጥር የለውም። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ያሰራችሁት የታሰረ ይሆናል፣ በምድር የፈታችሁት የተፈታ ይሆናል ብሎ ስልጣነ ክህነትን የሰጣቸው አምላክ የተናገረውን የማይረሳ የሰጣቸውን ቃል ኪዳን የሚያከብር አምላክ ነውና በምድር ላይ ካህናት አባቶቻችን ጸሎት ሲያደርሱ እንዲፈታ ጸሎተ ፍትሐትን ሲያደርሱ በምድር ላይ ሲፈቱት ያ የተፈታው ሰው ከኃጢአቱ ነፃ ይሆናል ማለት ነው። ልናስተውል የሚገባን ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በዳግም ምጽአቱ ሲመጣ ማንም ለማንም አይጸልይም። በሰራው ኃጢአት ብቻ ይዳኛል፣ ወደ መንግሥተ ሰማያት ይገባል። እንደዚሁም ደግሞ ወደ ገሃነም እሳት ይጣላል ማለት ነው። አሁን ግን አንድ ሰው ከሞተ በኋላ የሚሄደው ቀጥታ መንግሥተ ሰማያት ነው ወይ? አንድ ሰው እስከ ዳግም ምጽአት ድረስ ጌታችን በፍርዱ እስኪመጣ ድረስ ጥሩ ነገር ከሰራ በገነት ያርፋል፣ መጥፎ ነገር ከሰራ ደግሞ በሲኦል ያርፋል። በምድር ላይ ፍትሐት ተደርጎለት ጸሎተ ፍትሐት የተደረገለት ሰው ግን እስከ ዳግም ምጽአት ድረስ በገነት ይኖራል ማለት ነው። ጸሎተ ፍትሐት ያልተደረገለት ይቅር የማይባል ኃጢአት በምድር ላይ የሰራ ሰው ግን በሲኦል ይኖራል ማለት ነው። ይህንንም በሲኦል ሲኖር አንድ ሰው በሲኦልና በገነት እንዴት ይኖራል ወይም ደግሞ መጽሐፍ ቅዱሳዊ ማስረጃው ምንድን ነው የሚለውን እንመለከታለን። በዚህ በጸሎተ ፍትሐት ሰዓት ላይ ግን ብዙ ሰዎች ለአንዱ አስበልጠው ቤተክርስቲያናችን ለአንዱ የምታስበልጥ ለአንዱ የምታሳንስ የሚመስላቸው ሰዎች አሉ። በደንብ አጥርተን መሄድ ስላለብን ማለት ነው። ቤተክርስቲያናችን ለየትኛውም ሰው ክርስቲያን ለሆነ በክርስቶስ ክርስቲያን የሆነ ሰው ሀብተ ወልድና ስመ ክርስትና ሰጥታ ተቀብላው በምድር ላይ ሃይማኖቱን አጽንቶ ይዞ ነገር ግን ምግባር የጎደለው በምግባር ጉድለት የተነሳ ኃጢአት የሰራ ሰው ሲሞት ተመሳሳይ የሆነ ፍትሐት ነው የምታደርሰው። እከሌ ሀብታም ስለሆነ እከሌ ድሃ ስለሆነ እያለች የምትለየው ጸሎተ ፍትሐት የለም። እንደዚህ የሚያደርጉ አባቶች እንኳን ቢኖሩ የሚጎዳው የሞተ ሰው ጸሎተ ፍትሐት የተደረገለት ሳይሆን በሕይወተ ሥጋ እያለ በምድር ላይ ሳለ ይህንን አድሎ የሚፈጽመው ሰው ይጎዳል ወይም ይጠይቅበታል ማለት ነው። ነገር ግን ቤተክርስቲያናችን ለሁሉም ተመሳሳይ ነው የምታደርገው ጸሎተ ፍትሐት ተመሳሳይ ነው ማለት ነው። ነገር ግን እዚህ ጋር ማስተዋል ያለብን ለካህናት አባቶች የሚደረግ ጸሎተ ፍትሐት ይለያል።
እንደዚሁም ለዲያቆናት ለምዕመናን የሚደረገው ይለያል። በዚህ ጸሎተ ፍትሐት ላይ እነዚህ ጸሎቶች የሚደረሱ በቅድስት ቤተክርስቲያናችን የፍትሐት ስርዓት የሚደረግበት መጽሐፍ መጽሐፈ ግንዘት ይባላል። በዚህ በመጽሐፈ ግንዘት ላይ ለካህናት የሚጸለይ ጸሎት አለ፣ ለምዕመናን የሚጸለይ ጸሎት አለ። ለምንድን ነው ይህ መበላለጥ የመጣው ካልን ካህናትን ያከበራቸው እግዚአብሔር ራሱ ነው። እግዚአብሔር አምላካችን ነው። ስልጣነ ክህነትን ሰጥቶ አክብሯቸዋልና ለነሱ የሚደረግ ጸሎት ይለያል፣ ለምዕመናን የሚደረግ ጸሎት ይለያል። ካህናት አባቶቻችን ሲሞቱ ፍትሐ ነገሥቱ እንደሚያዘው አስክሬናቸው እንኳን ገብቶ መቅደስ ገብቶ ከታቦቱ ፊት ተሳልሞ እንዲወጣ ፍትሐ ነገሥት ያዛል። ምዕመናን ሲሞቱ ደግሞ በቅድስቱ ሆነው ቤተክርስቲያንን ተሳልመው ተሰናብተው እንዲሄዱ መጽሐፋችን ያዛል። ፍትሐ ነገሥታችን ማለት ነው። ፍትሐ ነገሥት አንቀጽ 22 ላይ ያለውን ስንመለከት ስለዚህ ጉዳይ በደንብ አድርጎ ተንትኖ አስቀምጦልን እናገኛለን። ፍትሐ ነገሥት አንቀጽ 22 ላይ ወደ ታች እየወረድን ሁሉንም በደንብ ማንበብ ከኛ ይጠበቃል። እዛ ላይ በግልጽ ተቀምጦ እናገኛለን ስለ እንደዚህ አይነት ነገር ማለት ነው። ስለዚህ ስለ ካህናትና ስለ ምዕመናን ልዩነት ያለው ፍትሐተ ጸሎት ሲደረስ የሚደረጉ ስርዓቶች ሊለያዩ ይችላሉ እንጂ ዳዊት መድገም ለካህናትም የሚደገመው ያው ዳዊት ነው። ውዳሴ ማርያም መድገም ለምዕመናን የሚደገመው ያው ውዳሴ ማርያም ነው። እንደዚሁም ደግሞ የዕጣን መስዋዕት ይቀርባል። የሚቀርበው የዕጣን መስዋዕት ለምዕመናንም ለካህናት የሚቀርበው ያው ነው። የሚደረሰው ግን ለካህናት የሚጸለይ ጸሎት የተለያለ ማለት ነው። ለዚህ ነው ካህናትን ያከበረ አምላክ ራሱ ነውና የምዕመናን ስጋ ክቡር እንደመሆኑ የትም ቦታ አይጣልም። ለዚህ ነው ቅዱስ ክቡር ነውና የካህናት የምዕመናን ስጋ የክርስቲያኖች ሁሉ አስክሬን ወይም ደግሞ በድናቸው ሁሉ ክቡር ነውና በቅድስት ቤተክርስቲያናችን ቅጥር ግቢ ውስጥ ነው የሚያርፈው። ለዚህ ነው አክብራ እንደጠራች በምድር ላይ ሲወለዱ ሲመጡ አክብራ እንደተቀበለቻቸው ሀብተ ወልድና ስመ ክርስትና ሰጥታ እንደተቀበለቻቸው ወደ ሰማይ በሚሄዱበት ጊዜ ደግሞ ፍትሐት አድርሳ ጸሎት ጸልያ ኃጢአታቸውን ታሰርያለች። የቀረውን በድናቸውን አስክሬናቸውን ደግሞ በዛው በቅድስት ቤተክርስቲያናችን ውስጥ ቅጥር ግቢ ውስጥ ታሳርፋለች ማለት ነው ቅድስት ቤተክርስቲያናችን። በዚሁ አንጻር ለመመልከት ግን የካህናትና የምዕመናንን ልዩነት ለማሰብ ለማስተማር ቅድስት ቤተክርስቲያናችን ሲገነዙ እንኳን ልዩነት አላቸው። ምዕመናን ሲገነዙ፣ ካህናት ሲገነዙ፣ ዲያቆናት ሲገነዙ አገናነዙ እንኳን ይለያል። ያም ደግሞ የራሱ የሆነ አስተምሮ አለው። አንድ መነኩሴ ሲገነዝ ፊቱን በመሸፈን ይገነዛል ማለት ነው። ፊቱን የሚሸፍነው በእጁ ፊቱን ሸፍኖ ነው የሚገነዘው አንድ መነኩሴ። ለምንድን ነው ፊቱን ሸፍኖ በእጁ የሚገነዘው ስንል ይህችን ዓለም ሳላይ በዱር በበረሃ ኖርኩኝ እያለ ፊቱን ሸፍኖ ይገነዛል ማለት ነው። መነኩሴ ሲገነዝ ልዩነቱ እንድታዩት ነው። አንድ ሰው ካህናት ሲገነዙ፣ መነኩሴ ሲገነዙ፣ ዲያቆናት ሲገነዙ፣ ምዕመናን ሲገነዙ እንኳን ይለያያል ማለት ነው። አገናነዛቸው እንኳን ስርዓት ነው። ካህናት ሲገነዙ ደግሞ በትምህርተ መስቀል እጃቸውን አመሳቅለው ይገነዛሉ። ለምንድን ነው ይሄ የሚደረገው ካልን ደግሞ በምድር ስኖር በመስቀል እየባረከ ስጋው ወደሙን እየፈተተ የሕዝብን ኃጢአት ማስወገዱን ስልጣነ ክህነቱን ያመላክታል ማለት ነው። እንደዚሁም ደግሞ ዲያቆናት ሲገነዙ ዲያቆናት እጃቸውን በደረታቸው ላይ አድርገው ይገነዛሉ። እጃቸውን ደረታቸው ላይ ማድረጋቸው ለተልእኮ ሲፋጠኑ እንደነበረ ያመላክታል ማለት ነው። ምዕመናን ደግሞ ብዙ ጊዜ ሲገነዙ ታያላችሁ፣ ታስተውላላችሁ፣ ትሰማላችሁ ይሆናል። ለምን እንደሚደረግ በዚሁ እንድታውቁት ምዕመናን ሲገነዙ እጃቸውን በኀፍረተ ሥጋቸው ላይ በማድረግ ይገነዛሉ ማለት ነው። ለምንድን ነው እጃቸውን በኀፍረተ ሥጋቸው ላይ አድርገው የሚገነዙት ስንል በምድር ላይ ስኖር በኀፍረተ ሥጋ አላመነዘርኩም፣ ዝሙት አልሰራሁም፣ ከሚስቴ ውጭ ወደ ሌላ አልሄድኩም በማለት እጃቸውን በኀፍረተ ሥጋቸው ላይ አድርገው እንዲገነዙ ቤተክርስቲያናችን ስርዓት ሰርታ ደንግጋ አስቀምጣልናለች ማለት ነው። የተዋሕዶ ትምህርት ድንቅ ነው። ከመወለዳችን ጀምሮ ስትቀበለን ሁሉንም ነገር በስርዓት ነው። ስንሞትም እንኳን ስንገነዝ በእንደዚህ አይነት ድንቅ ምስጢር ባለው ኦርቶዶክሳዊ አስተምሮ ነው ማለት ነው ቤተክርስቲያናችን የምትገንዘን የምታሳርፈን። ስለዚህ ጸሎተ ፍትሐት ማድረግ ለሞት ሰው ፍትሐት ማድረግ ምን ያስፈልጋል እያሉ የሚጠይቁ ሰዎች አሉ። ነገር ግን ፍትሐት የሚደረግላቸው ሰዎች አንዳንድ ሰው ራሱን ላጠፋ ሰው ፍትሐት አይደረግም፣ ለምን አይደረግም ሲል እንመለከታለን። አንዳንድ ሰው ደግሞ እንደዚሁ ሃይማኖቱን ከድቶ ማህተቡን በጥሶ መናፍቅ ለሆነ ሰው ፍትሐት እንዲደረግለት የሚጠይቅ ሰው አለ። እነዚህን የመሳሰሉትን ቅድም በዮሐንስ ወንጌል ላይ እንደምናገኘው ይቅር የሚባል ኃጢአትና ይቅር የማይባል ኃጢአት ብሎ ኃጢአትን በሁለት አይነት መንገድ ከፍሎ አስቀምጦልናል። ስለዚህ ይቅር የሚባለው ኃጢአት አለ፣ ይቅር የማይባል ኃጢአት አለ። ለዛም ነው ይቅር ለሚባለው ኃጢአት ጸሎተ ፍትሐት እንዲደረግ ቤተክርስቲያናችን አዛለች። ይቅር የሚባለው ኃጢአት የትኛው ነው ስንል ቅድም እንደጠቀስነው ሃይማኖቱን አጥብቆ ይዞ ምግባር የጎደለው በዚች በቅድስት ሃይማኖት ሲመላለስ ቆይቶ ነገር ግን በምድር ላይ ሳለ ሰው ነውና ኃጢአት ሰርቶ ከሆነ ይቅር የሚባሉትን ኃጢአቶች ሰርቶ ከሆነ ቤተክርስቲያን እነዛን ኃጢአቶች ለአባቶቻችን በሰጣቸው ስልጣነ ክህነት መሰረት ጸሎት አድርሳ ጸሎተ ፍትሐት አድርጋ ፈትታ ከኃጢአታቸው ትፈታለች ማለት ነው። ቤተክርስቲያናችን ከኃጢአታቸው ፈታ ጸሎት አድርጋ አምላካችን በሰጣቸው ስልጣነ ክህነት በምድር ላይ የተፈቱ እንዲሆኑ ጸሎት ታደርጋለች። አምላካችንም ለካህናት በሰጣቸው ስልጣን መሰረት ጸሎታቸው ይቀበላል፣ ኃጢአታቸውን ይቅር ይላቸዋል ማለት ነው። ስለዚህ ጸሎተ ፍትሐት አስፈላጊነቱም ጥቅሙም ይህ ነው ማለት ነው። በመቀጠል ወደ ተስካር ስንመጣ ጸሎተ ፍትሐትን ተመልክተናል። ቀጣዩ ደግሞ ተስካር ነው። ቃሉ ተስካር ከቃሉ ስንጀምር ተስካር ማለት ዘከረ አሰበ ከሚለው ግስ የወጣ ሲሆን በዚህ ርዕስ ላይ የምንመለከተው የሞተውን ሰው በጸሎት ማሰብን ነው ማለት ነው። ተስካር ማለት የሞተን ሰው በጸሎት ማሰብ ነው። የሚታሰበውን በቤተ ክርስቲያን ሲሆን በቅዳሴ ጸሎት ነው። በጸሎተ ቅዳሴ ጊዜ አባቶቻችን ካህናት የሞቱትን ሰዎች እንዲያስቡልን መስዋዕት አቅርበን የሚገባውን ሁሉ አድርገን የሞቱ ሰዎች እንዲታሰቡልን እናደርጋለን። ይህ ስርዓት የሚፈጸመው ቤተክርስቲያናችን ነው። ይህም እግዚአብሔር የሞተውን ሰው በመንግስቱ እንዲያኖረው በሱም ስም ጸሎት በቤተ ክርስቲያን በማስደረግ ለተራቡ በማብላት፣ ለተጠሙ በማጠጣት፣ ለታረዙ በማብላት በመሳሰሉት ነው። ችግረኞችንና ምንዱባንን ሳይረዱ ሳይጎበኙ ለደላው ላለው ብቻ በማብላት በማጠጣት ተስካርን ማድረግ ከጠቀሜታው ጉዳቱ ያመዝናል። ብዙ ሰዎች ማድረግ የሚገባን ለሞተ ሰው በስሙ ተስካር ስናወጣ ማድረግ የሚገባን ነዳያንን ማብላት፣ የተጠማን ማጠጣት፣ የታረዘን ማብላት፣ የታረዘን ማልበስ፣ የተራበን ማብላት፣ የታሰረን መጠየቅ በስሙ ነፍስ ይማር እንዲሉ፣ እንደዚሁም ደግሞ ካህናት አባቶቻችን ማብላት በቅድስት ቤተክርስቲያናችን ነፍስ ይማር ብለው አባቶቻችን በቅዳሴ ላይ እንዲያስቡት ማቅረብ የሚገባንን መስዋዕት ማድረግ ሲገባ ለበላው ማብላት፣ ለጠገበው ማብላት፣ ላልተጠማው ማጠጣት ከጥቅሙ ጉዳቱ ያመዝናል ማለት ነው። አንድ ሰው ከሞተ በኋላ በስሙ ጎረቤቶቻችን፣ ዘመዶቻችን ያላቸውን የጠገቡትን ብናበላ ብናጠግብ ምንድነው ጥቅሙ? ጌታችን እኮ በዳግም ምጽአት ጊዜ ከሚጠይቀን ጥያቄዎች ውስጥ አንዱ ተጠምቼ አላጠጣኸኝም፣ ተርቤ አላበላኸኝም፣ ታርዤ አላለበስከኝም ነው። ስለዚህ ያንን ጥያቄ ነው የምንመልስለት ለዛ ሰው፣ ለሞተ ሰው በስሙ ለታረዘ ስናለብስ፣ ለተጠማ ስናጠጣ፣ ለተራበ ስናበላ እግዚአብሔር አምላካችን በምጽአቱ ጊዜ ሊጠይቀው የሚችለውን ጥያቄ እየመለስንለት ነው ማለት ነው። ለዛ ሰው በጣም ከሚጠቅመው ነገሮች ውስጥ እያደረግንለት ነው፣ እያሰብን ነው ማለት ነው። የታረዙትን ስናለብስ፣ ነዳያንን ስንጎበኝ፣ የተቸገሩትን ስንጎበኝ ነዳያን ደግሞ ነፍስ ይማር ይላሉ ማለት ነው። ስለዚህ ላለው ላልተጠማው ላልተራበው ሳይሆን ማብላት ያለብን በስሙ እነዚህን ጥሩ ነገሮች ነዳያንን ማብላት ነው ማለት ነው። እነዚህ አንዳንድ ሰዎችም ይህንን ይመለከቱና ይስቱበታል። ማለት እነዚህ ከነዳያንን ከሚጎበኙ ሰዎች ይልቅ እነዚህ ወዳጅ ጎረቤት ዘመዶቻቸውን ጠርተው በስሙ ከሚያበሉት ላይ ያዩና ይመለከቱና ይስታሉ። አንዳንድ ሰዎች ለሰው መሰናክል ከመሆን ሕጉን ማወቅ፣ ቤተክርስቲያናችን መረዳት፣ ማስከፈት የሚያስፈልገውን መባ ማቅረብ፣ የወደቁትን ማሰብ ትእዛዙ የአምላካችን ነውና እግዚአብሔር አምላካችን እንዳዘዘን ማድረግ ከኛ ይጠበቃል። ይህንን ከፈጸሙ ግን ነፍስ ይማር ይሉ ዘንድ የደላውንም ቢሆን ጸበል ጸዲቅ እንዲቀምሱ ቢደረግ ይህም በረከት ነው። ቤተክርስቲያናችን ለምንድን ነው ተስካር እንዲወጣ ለሞት ሰው ተስካር እንዲወጣ የምታዘው ስንል መጽሐፍ ቅዱሳዊ ማስረጃ አላት። ለምንድን ነው የሚጠቅመው ስንል ቅድም እንደጠቀስነው ስለሚጠቅም ነው፣ ጥቅም ስላለው ነው። ዝም ተብሎ በዘፍቃድ የሚደረግ ነገር ስለሌለ። ስለዚህ ምንድን ነው መጽሐፍ ቅዱሳዊ ማስረጃ ቤተክርስቲያን ተስካር እንዲወጣ የምታዝበት ካልን በዚህ በመጽሐፈ መክብብ በመጽሐፈ ሲራክ ምዕራፍ 38 ቁጥር 23 ላይ እንዲህ የሚል ኃይለ ቃል እናገኛለን። የሞተ ሰውስ አረፈ፣ ነገር ግን ነፍሱ ታርፍ ዘንድ ተስካር አውጣለት፣ ከዚህ በኋላ ለቅሶህን ተው የሚል ኃይለ ቃል እናገኛለን ማለት ነው። ስለዚህ ተስካር የምናወጣው ይህንን ኃይለ ቃል መነሻ አድርገን ነው። የሞተ ሰው ኃይለ ቃሉ ላይ እንደምንመለከተው የሞተ ሰውስ አረፈ፣ ነገር ግን ነፍሱ ታርፍ ዘንድ ተስካር አውጣለት። ተመልከቱ፣ በስሙ የተጠማ ካጠጣን፣ በስሙ የታረዘ ካለበስን፣ በስሙ የተራበ ካበላን፣ በስሙ መባ አቅርበን አባቶቻችን ነፍስ ይማር እንዲሉ ካደረግን፣ በቅዳሴ ሰዓት እንዲታሰብ ካደረግን ነፍሱ ታርፋለች ማለት ነው። ነፍሱ እንድታርፍ ተስካር አውጣለት፣ ከዚህ በኋላ አንተ ለቅሶህን ተው። ብዙ ጊዜ ሐዘን ማብዛት ለቅሶ ማብዛት አያስፈልግም፣ ምንም ጥቅም የለውም። ተለቅሶ ታዝኖ ያ ሰው ነፍስ የሚድን ቢሆን ኖሮ ሁላችን ለሞቱብን ዘመዶቻችን ባለቀስን ባነባን ነበር። ነገር ግን የኛ ለቅሶ የኛ እንባ ምንም ጥቅም የለውም ማለት ነው። አንድ ክርስቲያን አንድ ሰው ሲሞትበት ስንት ጊዜ ማልቀስ አለበት? ባለፈው ስርዓተ ለቅሶ ወይም ደግሞ ቀብር በሚለው ርዕሳችን ላይ በስፋት ተመልክተናል። ድጋሚ መድገም አያስፈልግም። ስለዚህ በኦርቶዶክስ ተዋሕዶ ቤተክርስቲያናችን በሕይወት የሚኖሩና የሞቱ ሰዎች የእምነት ግንኙነት አይቋረጥም ማለት ነው። እኛ ታላቅ እምነት አለን። ለምኑ ይሰጣችኋል ያለው አምላካችን ኢየሱስ ክርስቶስ ሁሉን ቻይ ነው፣ የሚሳነውም የለም። ለዘላለሙ ክብር ይግባውና ማለት ነው። ስለዚህ በመጽሐፈ ሲራክ ምዕራፍ 38 ቁጥር 23 ላይ እንደምናገኘው ለቅሶህን ተውና ተስካር አውጣለት ተብሎ እንደተጠቀሰው ተስካር የምናወጣው ለዚህ ነው ማለት ነው። ፍትሐትና ተስካር ለምን እንደሚያስፈልግ ለምን እንደሚጠቅም በዛ ሰው ስም ለምን ተስካር ማውጣት እንደሚገባ ተመልክተናል ማለት ነው። በቀጣይ ርዕሳችን ደግሞ ተስካር ለምንድን ነው በ3 በ7 በ30 እያልን ብዙ ቀናቶች አሉ ተስካር የሚወጣባቸው። እነዛ ቀናቶች ለምን ተመረጡ? ስለምንስ በዛ ቀናት ምን እንዲታሰብ ተፈልጎ ነው ተስካር በዛ ቀን እንዲወጣ የተደረገው የሚለውን እግዚአብሔር አምላካችን በፈቀደልን መልኩ እናገራለን። አሁን ይሄኛው ትምህርት እንዳይበዛባችሁ ለዛሬ ይህንን ከተመለከትን በቀጣይ ትምህርታችን ደግሞ ፍትሐት የሚደረግባቸው ተስካር የሚወጣባቸው ቀናቶች ምን ምንድን ናቸው? ለምንስ በዛ ቀን ተስካር እንዲወጣ ታዘዘ? ቤተክርስቲያናችን ለምንድን ነው በዛ ቀናት ተስካር እንዲወጣ ያዘዘችው የሚለውን እንመለከታለን ማለት ነው። ሳልስት ዕለት አለ፣ በ7 በ9 በ12 በ14 በ30 በ40 በ6 ወር ዓመት ሙት ዓመት በ2 ዓመት እያልን በየዓመቱ ተስካር እናወጣለን ማለት ነው። ይሄ ተስካር ለምንድን ነው የሚለውን እግዚአብሔር አምላካችን በፈቀደልን መልኩ በቀጣይ ትምህርታችን እንመለከታለን ማለት ነው። ምናልባት በዚህ ርዕስ ጉዳይ አሁንም ባለፈው የጠየቃችሁኝ ሰዎች አላችሁ፣ ጥያቄያችሁ እንደተመለሰላችሁ አልጠራጠርም። ምክንያቱም ተስካር ለሞተ ሰው ማውጣት ለምን ያስፈልጋል ብላችኋል። አሁን ተመልክተናል። ፍትሐት እስከ ሞተ በኋላ አንድ ሰው ፍትሐት ቢደረግለት ምንድን ነው ጥቅሙ የሚለውንም ደግሞ በዚህ ትምህርታችን የመለስኩላችሁ ይመስለኛል። እግዚአብሔር አምላካችን ለሁላችንም ምላሽ የሰጠን ይመስለኛል። ነገር ግን ያልተነካ ያልተመለሰላችሁ ጥያቄ ካለ በዚህ በፍትሐትና በተስካር ዙሪያ በስርዓተ ለቅሶ በቀብር ዙሪያ ያላችሁን ማንኛውንም ጥያቄ comment ስር መጠየቅ ትችላላችሁ። እግዚአብሔር አምላካችን በፈቀደልን መልኩ እንደዚሁ ደግሞ እንናገር። አጭር ከሆነ እዛው ምላሽ ይሰጣችኋል። ረዥም ከሆነ ደግሞ እንደዚሁ በቪዲዮ መልክ እየተዘጋጀ ወደ እናንተ ይቀርባል ማለት ነው። በቀጣይ ክፍላችን ቅድም እንደተነጋገርነው ለምንድን ነው ተስካር የሚወጣባቸው ቀኖች የተመረጡት፣ በዛ ቀንስ ምን እንዲታሰብ ተፈልጎ የሚለውን እንማማራለን ማለት ነው። እንግዲህ ይህንን መንፈሳዊ አስተምሮ የሰማችሁ ሰዎች ሁላችሁ ላልሰሙት ማሰማት ደግሞ የትኛውም ክርስቲያን መንፈሳዊ ግዴታ ነው።
እኛ ሁላችንም የተማርነውን አስተምረን ቢሆን ኖሮ፣ ያወቅነውን አሳውቀን ቢሆን ኖሮ ማንም ከተዋህዶ ጉያ ወጥቶ ወደ መናፍቃን አዳራሽ ባልሄደ ነበረ። ፍትሐትና ተስካር ጸሎት የሚደረሰው በሕይወት ላሉት፣ ፍትሐት ቅድም እንደጠቀስነው በሕይወት ላሉት በንስሐ ሕይወት እየታጠቡ ወደ እግዚአብሔር ታቀርባለች ጸሎት እያደረገች ቤተክርስቲያናችን። እና ከዛ ውስጥም አንዱ እኛ ሁላችንም የተማርነውን እያሳወቅን ወደ መናፍቃን አዳራሽ ማተባቸውን በጥሰው የሄዱትን ሰዎች መመለስ ከኛ ይጠበቃል ማለት ነው። ይህ መንፈሳዊ ግዴታችን ነው። ስለዚህ የተማርነውን አሳውቀን ቢሆን ኖሮ ማንም የተዋህዶን ጉያ የተዋህዶን ቤት ረግጦ ባልወጣ ነበረ። ምክንያቱም ቤተክርስቲያን ተዋህዶ ሃይማኖታችን ከስር መሰረቷ ጀምሮ ክርስቶስን የምትሰብክ ነች። ለየትኛውም ጥያቄ ምላሽ ያላት ቤተክርስቲያን ነች። ትላንትና በመጡ ድርጅቶች የምትወሰን የምትመረመር አይደለችም። ካለመገንዘብ የተነሳ ብዙዎች እየሳቱ ይሄዳሉ። ጾም ሰልችቷቸው ካለማወቅ የተነሳ ብዙ ነገሮችን ካለመጠየቅ ካለመረዳት የተነሳ ብዙዎች ይስታሉና እነዛን ሰዎች ደግሞ እኛ የሰማነውን እያሰማን የተማርነውን እያስተማርን መመለስ ከኛ መንፈሳዊ ግዴታችን ነውና ምናልባት ማስተማር እንኳን ቢያቅተን ይህንን መንፈሳዊ አስተምሮ አውርደን በ social media በራሳችን ቻናል ላይም ሊሆን ይችላል፣ በሌሎችም አውርደን ለጓደኞቻችን ለቤተሰቦቻችን ማስተማር ማሳወቅ መንፈሳዊ ግዴታችን ነው። አደራ የምላችሁ ነገር የተማርነውን ሁሉ ማሳወቅ ከቤተሰባችን ከጓደኞቻችን። እስቲ መንገድ ላይ ስንሄድ ሌላ አለ እኮ ምንም የማይመለከተንን ስለ ቃና ስለ ሌላ ሌላ ወሬዎች ከምናወራ ይልቅ እስቲ ስለ ተዋህዶ ስለ ቤተክርስቲያን ምናልባት ለቅሶ ስንሄድ እስቲ ስለ ተስካር፣ ለምንድን ነው ተስካር የሚወጣው? ለምንድን ነው ፍታት የሚደረገው? እነዚህ ነገሮች ብናወራ ምን አለበት? አባቶቻችን ካህናት ቤተክርስቲያን አስክሬን ይዘን ሄደን አባቶቻችን ካህናት ፍታት ሲያደርጉ እዛው ጸሎት ላይ አባቶቻችን ካህናት እኮ ፍታት የሚያደርጉት ይህን ይህን መነሻ ማድረግ ነው፣ ቤተክርስቲያን ይህን እኮ ነው የምታስተምረው፣ እዛው ብንነጋገር ምን ክፋት አለው? ዝም ብለን እንደ ታዛቢ ቁጭ ብለን እዛ አልቅሰን የማያገባንን ወሬ ስናወራ ከምንውል የትኛውም ስርዓት አስተምሮ ትክክለኛ አስተምሮ እንዳላት ቤተክርስቲያናችን በምናገኘው አጋጣሚ ሁሉ መስበክ ማስተማር መንፈሳዊ ግዴታችን ነው ማለት። ስለዚህ አደራ የምላችሁ ነገር ባገኛችሁት አጋጣሚ ሁሉ የቤተክርስቲያናችንን አስተምሮ ለማያውቁት ማሳወቅ ከኛ ይጠበቃል። ለምሳሌ ለቅሶ ላይ ስንሄድ ኦርቶዶክስ የሆነ ብቻ አይደለም ያን አንድን ሰው የሚቀብረው፣ መናፍቃን ይመጣሉ። የዛን እኛ ማስረዳት እንችላለን። እኛ ካወቅን ማሳወቅ እንችላለን ማለት። ስለዚህ እንደዚህ አይነት ነገሮችን ትኩረት እንድትሰጡበት መልእክቴን እያስተላለፍኩኝ፣ ምናልባት ዛሬ ገና ወደዚህ ቻናል የመጣችሁ ሰዎች፣ subscribe ያላደረጋችሁ ሰዎች፣ እንደ አጋጣሚ ይህ ቪዲዮ ዛሬ ደርሷችሁ ከሆነ ድጋሚ ላይደርሳችሁ ስለሚችል ሌላም ከዚህ በፊት የተለቀቁም ከዚህ በኋላ የሚለቀቁም የኢትዮጵያ ኦርቶዶክስ ተዋሕዶ አስተምሮች እንዲደርሷችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ይህንን ካደረጋችሁ ከዚህ የሚለቀቁ ትምህርቶች ቀጥታ ወደ እናንተ ይደርሳሉ ማለት ነው። ስለዚህ ለሌሎች ጓደኞቻችሁም share ማድረግ ማስተማር እንዳይዘነጋ። በቀጣይ ትምህርታችን ቅድም የተነጋገርነውን እንቀጥላለን። ሌሎች ደግሞ እንደዚሁ እናንተን ያስተምራሉ ብዬ ማስባቸውን በትረካ መልክ አጠር አጠር ያሉ ትምህርቶችንም እንደዚሁ ወደ እናንተ ለማድረስ አስቤያለሁ። እግዚአብሔር አምላካችን ከፈቀደልን እነዛንም በስፋት እንማማርባቸዋለን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። እርሱን ጠርተን እርሷን የማንተዋት እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። የመላእክት ሁሉ ጥበቃቸው አይለየን። የጻድቃን የሰማዕታት የቅዱሳን ሁሉ በረከት ረድኤታቸው ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።